ሀገር ኢትዮጵያ የተባለች ለእነሱ ብቻ እንደሆነች፣ ፖለቲካው ሁሉ ሕጉ ሁሉ ለእነርሱ ብቻ እንደሆነ፣ መሳደብ፣ መምታት፣ መግረፍ ሙሉ ስልጣንና ፈቃድ የተሰጣቸው የሚመስሉ እኮ ሰዎች አሉ።
ምናልባት እዚህ ርቧቸው ቸግሯቸው የሆነች የሆነች ነገር ጎድላቸው ሄደው ከሆነ ደግሞ በሱ እናዝናለን።
እኛም ወንጌላዊ ሆነን አላረፍንም ብዬ።
በኢትዮጵያ context ብዙ ተከታይ ያለው ሃይማኖት እንደሆነ ይታወቃል። እና እዛ ውስጥ ነው እንደውም ትልቅ ክብር ሊገኝ የሚችለው፣ ሀብትም ቢሆን እዛ ውስጥ ነው ሊገኝ የሚችለው።
ተሐድሶ ሰው እንዲሰማ እንፈልጋለን። ሃይማኖት አይደለም ተሐድሶ።
ወዮሴፍ አረጋዊ ዘይጸውር ስንቀኪ ይሏታል። በዚያ በሰቆቃወ ድንግል ስንቅሽን የሚሸከም አይደለም፣ ስንቅህን የሚሸከም ነው መሆን ያለበት።
ሕይወት በዚህ መጽሐፍ አለ።
በተለይ ወጣቱ እንዲያስብ አይፈቀድለትም።
በከመ ይቤ ዳዊት ውስተ መዝሙሩ በቃሉ ዐቢይ እግዚአብሔር ወዐቢይ ኃይሉ፣ ሁለቱም ያካትታል። እንግዲህ የፕሮግራሙ አዘጋጅ
በሱ ሕይወት ነበር፣ ሕይወትም የሰው ብርሃን ነበረ። አየው፣ እውነተኛው ብርሃን ወደ ዓለም ይመጣ ነበረ። ብርሃኑን የመሰከረው ዮሐንስ ብርሃን አልነበረም።
ችግሩ በዓል አድርጎ አድምቆ መጨዋወት ችግር አለበት።
አንብቡ። እያንዳንዱ የገድል መጽሐፍ አይታችሁት ከሆነ በመግቢያው ላይ ሰው ሁሉ እንዲያነበው በሚያጓጓ ነገር ነው እየተጻፈ ያለ።
ሲሉ የነበሩ ገብተው ሲያዩት ግን ሰይፍ መሆኑን አይተው፣ ስቃይ መሆኑን አይተው ከብዷቸው እንደገና ኦርቶዶክስን ይቅርታ እስከ መጠየቅ ሁሉ የደረሱበት ደግሞ እንመለከታለን።
ምንም አይነት ይቅርታ ነው የምጠይቀው።
ያሬዳዊ ዝማሬው እንደ ጉድ ሲፈስ ያድራል። ልብ ይመስጣል። ያሬዳዊ ዝማሬ የቀመሱት የለመዱት ስለሚያውቁት እኔ አሁን ለእነዚህ አልናገርም።
ርእይዎ ኖሎት።
በነገራችን ላይ ስህተት ትምህርቶች እስካሉ ድረስ ተሐድሶ ይቀጥላል።
እንደነ እንጂ ሜሎስ፣ እንደነ መርጌታ እንደነ ቀጸላ፣ ሌሎች ወጣቶች በብዛት እነዚህ ተነስተው አገሩን ሲያንጫጩ ስታይ የቀጥታ አባትነት ባይኖርህም በመንፈሳዊ ዓለም በተሰራው ክበብ ውስጥ ግን ድርሻ አለ ያስባል።
ፓስተር ነበርነን ምናምን ብለው እኮ ሄደዋል እኮ።
እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓል 2017 የልደት በዓል በሰላም አደረሰን አደረሳችሁ እያልን መልካም ደስታችንን እንገልጻለን። እግዚአብሔር አምላካችን ስሙ የተመሰገነ ይሁን። ይህንን በዓል የደስታ፣ የምስጋና፣ የአምልኮ እንዲሆንልን እግዚአብሔር መንፈስ ቅዱስ ደግሞ በመጎብኘት እንዲጎበኘን ቅዱስ ፈቃዱ ይሁንልን። በፊታችን የቀረበውን ማዕድ፣ የተዘጋጀውን ዝግጅት ሁሉ እግዚአብሔር አምላካችን ከሰውነታችን የሚስማማ ያድርግልን። ክብር ለአብ፣ ክብር ለወልድ፣ ክብር ለመንፈስ ቅዱስ አንድ አምላክ በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም የተባረከ ይሁን።
በድጋሚ ተመልሰን መጥተናል። እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓል አደረሳችሁ። ይህ በኤክሌሲያ ሚዲያ የሚተላለፍላችሁ የክያሾ ልዩ የበዓል ዝግጅታችን ነው። ከተሃድሶ አገልግሎት ከሚያገለግሉ አባቶቻችን እንደዚሁም ወንድሞቻችን መምህራን ጋር በመሆን በጋራ በዓሉን ምክንያት አድርገን ያው እንደዚህ አብረን እያከበርን ነው። በያላችሁበት እናንተም ቆንጆ ዝግጅት ላይ ሆናችሁ እየተከታተላችሁ እንዳላችሁ ተስፋ እናደርጋለን። አብራችሁን ቆዩ። በዓል በቤተ ክርስቲያን በተለይ ደመቅ ይላል። እናንተ በተሃድሶ ነው ያላችሁትና እንዴት ነው በተሃድሶ እንዲህ አይነት ጊዜዎች ሲደርሱ ያለው ምን ይመስላል?
እንግዲህ ቀደም ሲል በነበርንበት ቤተ እምነት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እንደሚታወቀው በበዓላት፣ በስርዓት፣ በወግ፣ በልማዶች፣ በተለያዩ ክብረ በዓላት የዳበረ ስርዓት ያለበት ቤተክርስቲያን ውስጥ ነው የነበርነው እና በዚያ በነበርንበት ጊዜ እነዚያ ነገሮች ማድረግ፣ መፈጸም፣ ማከናወን በጣም ትልቅ ደስታ የሚሰጥ ስለነበረ ድባቡ ደስ የሚል ነው። ከእሱ ጋር ተገናኝቶ የሚደረጉ አልባሳት፣ መብል፣ መጠጥ፣ ጨዋታዎች እንደ ማህበረሰብም እንደ ሀገር ባህል እስኪሆኑ ድረስ የደረሱ ስለነበር በጣም ደስ የሚል ጊዜ እንደነበረ እናውቃለን። ወደ ወንጌል እውነት ስንመጣ ግን ሁሉን ነገር በወንጌል መፈተሽ መለካት ስንጀምር ግን እንዴት፣ ወዴት፣ መቼ፣ ለምን የሚል ጥያቄዎችን ፈጥሮብናል። እንደ ተሐድሶ ችግሩ በዓል አድርጎ አድምቆ መጨዋወት ችግር አለ ብለናል። ነገር ግን በበዓሉ የሚተላለፈው መልእክት፣ በበዓሉ የምናደርጋቸው ድርጊቶች፣ ግብሮች ለእግዚአብሔር ክብር ይሆናል ወይ? በዋናነት ሰውን ለድነት ያበቃሉ ወይ? ወይም መንፈሳዊ ሕይወት ላይ የሚጨምር እሴት አላቸው ወይ ከሚል አንጻር ነው የምንመለከታቸው። እና እንዲህ አይነት በሚደረጉበት ጊዜ እናደርጋለን። በየአለንበት አካባቢ የምናደርጋቸው በዓላቶች ወይም መታሰቢያዎች ግን አሁን ካልኩት አንጻር ከወንጌልን ለማስተላለፍ በሚጠቅም መንገድ፣ ቅዱሳንን ለመተናነጽ በሚረዳ መንገድ፣ እንዲሁ ለመገናኘት ለመጨዋወት በሚደረግ ልክ በዓላትን እናደርጋለን። እና ልክ የሆንም የጌታችን የመድኃኒታችን የኢየሱስ ክርስቶስ የልደት መታሰቢያ በዓልን ወንጌል ከሚቃወማቸው ተደራቢ ጽሑፎች በስተቀር ነገርየውን ለእግዚአብሔር ክብር፣ ለወንጌል ስርጭት ማድረሻ፣ ለቅዱሳን መተናነጫ እንዲህ እያደረጉ የእግዚአብሔርን ቃል ለመማማሪያ መልካም ነው ብዬ አስባለሁ። በዓልን እንዲህ ነው በታድሶ።
ምናልባት የሚጨምርልኝ ሰው ካለም ደስ ይለኛል።
በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ይህ በዓል ሲከበር ለየት ያደርገዋል። Ceremony ው በጣም ደስ የሚል ነው። ዝግጅቱ ማለት ነው። በጣም ደስ ይላል። እንዲያው የሚገርምህ እስኪደርስ በጣም እንቸኩላለን። ይሄ ብቻ ሳይሆን የትኛውም በዓል በቃ በዓል ደረሰ ሲባል ሽር ጉዱ በጣም ነው እንትን የሚለው እና እዛ ቤት ያለው የበዓል አከባበሩ በጣም ደስ ይላል። ግን ደግሞ የበዓሉ ትርጉም ነው ዋናው ትልቁ ጉዳይ እንደ ችግር ይነሳል ብዬ ማስበው። Ceremony አይተህ ከ ceremony ው ውስጥ ላይ እግዚአብሔርን ካላከበርክበት ceremony ብቻ ሆኖ ነው የሚቀረው። ይሄ ስጋዊ፣ ይሄ ለዓይናችን የሚያምር ደስ የሚያሰኝ ሆኖ ነገር ግን መንፈሳዊ ሕይወታችንን የሚጎዳ ከሆነ እሱ ላይ ነው ትልቅ እንትን ያለው። እና ምናልባት አሁን እኛም ይህን በዓል ስናከብረው አሁን ብዙ ሕዝብ ሆነን አይደለም እያከበርን ያለ ነው። ብዙ ሕዝብ ሆነን ሳይሆን፣ ብዙ ceremony አዘጋጅተን ሳይሆን፣ በቃ ልክ ስናስበው አንድ የሆነ ነገር በዚህ ውስጥ ላይ የምናስተላልፈው እግዚአብሔራዊ የሆነ መልእክት ስላለ ነው። እና ceremony ው ጥሩ ነው። ነገር ግን በ ceremony ውስጥ ላይ እግዚአብሔር አለ ከብሯል ወይንስ ደግሞ ማን ነው የከበረው የሚለው ግን በደንብ የምናየው ነገር ነው የሚሆነው ለማለት ነው።
ስለዚህ እንግዲህ ወንጌል ትኩረት ባረገ በዓል ጨዋታ ውስጥ መሆን ተገቢ ነው የሚል መልእክት ይመስለኛል የያዝ ነው። መካከል ስመለከት ወጣቶችንም አያለው፣ አባቶችንም እመለከታለሁ እና በተለይ የዚህ የታድሶ እንቅስቃሴ እንደዚህ ፊት ለፊት እናንተ ከወጣችሁት ባሻገር በቤተ ክርስቲያንም ሆኖ እንደገና ብዙ ሰዎችም ደግሞ ግማሹ ይመስለኛል ወደ ወንጌላውያንም የተጓዘበት፣ ግማሹ ደግሞ አሁንም እዛው ሆኖ በዚህ ወንጌል ብርሃን ከእናንተ ጋር የሚንቀሳቀስበት እንደሆነ አውቃለሁ። እናንተ ለይታችሁ ራሳችሁን ከወጣችሁት ባሻገር እና ምናልባት አባቶችን ብጠይቅ ደስ የሚለኝ ምን ይሰማችኋል? እናንተ በታድሶ እንቅስቃሴ በጀመራችሁበት አካባቢ የነበረው አይነት አይደለም አሁን ያለው ድባብ። በርካታ ብዙ ይመስለኛል የሚያሞቋችሁ ሰዎች በዙሪያችሁ ይኖራሉ ብዬ አስባለሁ እና ምን ይሰማችኋል አባቶች ይህን ስታዩ?
እንደተባለው ያው የልደትን በዓል በተመለከተ እንደገናም ደግሞ አሁን ልደት በተለይ በተሃድሶ አካባቢ የሚደረግበትን ነገር በተመለከተ ስናስብ እኛ ልደት ከዚህ በፊት ያለው የልደት አከባበር ትንሽ ቤተክርስቲያን ትክክለኛውን ኢየሱስ ክርስቶስ የተወለደበትን ሀሳብ ባለመረዳት እንደሚከበር ነው የምናምነው። አሁን እንግዲህ ያው ብዙ ብዙ ነው፣ ጾም አለ። ከጾም ቀጥሎ ነው የሚከበረው። ከዚህ የተነሳ ሰው ይህንን ምክንያት በማድረግ ልደትን ለማክበር በጣም ይዘጋጃል። እንዲያውም ሲባል ምንድን ነው የሚባለው? እንኳን ለብርሃነ ልደቱ አደረሳችሁ ይባላል እና እንደ ብርሃን ራሱ ልደቱ ይታያል እና ጥሩ ነው። እኔ ራሱ በጣም ደስ አለኝ ይህንን ሳስብ፣ እንደዚህም እያሰብኩ ማለት ነው። ኢሳያስ ምን ይላል ሲናገር? ኢሳያስ ምዕራፍ 9 ቁጥር 2 ላይ በጨለማ የሄደ ሕዝብ ብርሃን አየ፣ በሞት ጥላ ለኖሩ ብርሃን ወጣላቸው ይላል እና ከዚህ ጋር ያገናኙት ነው የመሰለኝ። አሁን የኢየሱስ ክርስቶስን ልደት ከዚህ ጋር ያገናኙት ደግሞም ትክክል ነው። ይሄ ልደት የኢየሱስ ክርስቶስ ልደት ዓለምን ወደ ብርሃን ያመጣ፣ በጨለማ የኖረ ሕዝብ ብርሃን ለማየት በቃ ጅማሬ ያደረገበት እንደዚያ ነው እና ይህንን ሰው በደንብ ይረዳዋል እና ደስ ይላቸዋል። እንኳን ለብርሃን ልደቱ አደረሳችሁ ይላሉ። ይህንን ይለዋወጣሉ። ያው በቤተክርስቲያንም ውስጥ የሚደረገው መንፈሳዊ ስርዓት ሁሉ ተከናውኖ በዚህ መንገድ ነው የሚከበረው።
እና ይሄ በጣም ያስደስታል። አሁን ደግሞ ደስ የሚለው ሌላ ሁለተኛው ነገር ምንድን ነው? ተሐድሶ ከጥቂት ዓመታት በፊት ትንንሽ ሰዎች ነበሩ። እንደውም አንዳንዶቹ መኖራችንም አይታወቅም። ያው እየተገፋ ያለ፣ መናገር የማይችል እንደዚህ እንደዚህ አይነት ትውልድ ነበር የነበረው። እና አሁን ያ ትውልድ በሕዝብም እየጨመረ፣ በተለይ ደግሞ በሀሳቡ እየሰፋ የመጣ ይመስለኛል። አሁን የተሐድሶ ሀሳቦች ብዙ ቦታ ይንጸባረቃሉ። አንድ ጊዜ እኔ እንዲያውም ምን ሲሉ ሰማሁኝ፣ እኛ ከምናነሳቸው ሀሳቦች አንዱ ልደት ሲከበር መንፈሳዊ ስርዓቱን ጠብቆ መከበር አለበት። ሰዎች የእግዚአብሔርን በዓል እናከብራለን እያሉ የስጋቸውን ሀሳብ ዓለማዊ ነገር መፈጸም ማድረግ የለባቸውም የሚለው ነገር እኛ እንናገር ነበር። እና ይህንን ቀጥታ እነሱ ሚዲያ ላይ እንዴት ሲናገሩ ሰማሁኝ። ይሄ መንፈሳዊ በዓል ነው። በዚህ ቀን ሰዎች ከሚገባ በላይ እየጠጡ፣ ከሚገባ በላይ እየበሉ፣ በቃ እንደው ያልተፈለገ ነገር እያደረጉ እግዚአብሔርን ማሳዘን የለባቸውም። ክርስቶስን ለማስደሰት ሳይሆን አሁን በዓሉ እየተከበረ ያለው ክርስቶስን ለማሳዘን ነው የሚመስለው እና ይሄንን ማስተካከል አለብን እያሉ ይህንን ሲሆን ሰሟቸው። እና ምን ለማለት ነው፣ ሀሳባችን እየገባ ነው። ሰው እየተቀበለ መንፈሳዊ መልክ እንዲይዝ፣ መንፈሳዊ form እንዲኖረው፣ ይሄ ካልተፈለገ ድርጊት ራሳቸውን በመግዛት እግዚአብሔርን በሚያከብር መንገድ እንዲያከብሩ እያደረገ ነው ያለው። እና ይሄ እንግዲህ ስራችንም በዙሪያችንም ያሉ ሰዎች የሚያነሱት ሀሳብ ያመጣው ነው ብዬ አስባለሁ።
ምን ይሰማዎታል መርጌታ ጽጌ? ቀደም ባለው ጊዜ ብዙ ዋጋም ከፍላችኋል እናንተ በጣም በተለያየ ሁኔታና አሁን በሚዲያውም ላይ ወጣቶች እየተቀላቀሉ ነው። ከዛም ባሻገር በርካታ ደግሞ ሰዎች በተሃድሶ እንቅስቃሴዎች እየተንቀሳቀሱ ነው እና ምን ይሰማችኋል እንደ አባት?
እኛን ብዙ ያስተማሩ፣ ለተሐድሶም ደግሞ ትክክለኛና የመጀመሪያ ጀማሪዎች፣ አሁን ባለንበት ጊዜ በዚህ በ100 ዓመት ውስጥ የመጀመሪያ ጀማሪዎች የሚባሉ አባቶች አሉ። አሁን እድሜያቸው ገፍቶ በቤት እየዋሉ ያሉ፣ በከዘራ በመቋሚያ ተደግፈው እየቆሙ ያሉ፣ የምናውቃቸው ያገለገሉን ለዚህ ያበቁን አባቶች አሉ። እንግዲህ እኛ እነሱን በመተካት እድሜያችን እየገፋ እየሄደ ነው። ይሄ ነገር ደስ ይለናል። እውነት ለመናገር በዚህ ተሐድሶ ተብሎ የተሐድሶን ስም ይዞ ለዚህ የከበረ ዓላማ፣ ለዚህ የከበረ አገልግሎት አንድን የተበላሸ ነገር ለማደስ እንደ ጥሩ ባለሙያ እዚህ ላይ ስህተት አለ ብሎ መሐንዲስ እኮ ይህን ያለንበትን ቤት አይቶ ብዙ እንከኖች ሊያወጣ ይችላል። እኛ ተቀባብቶ አናውቀውም። ግን ባለሙያ በሙያ ዓይን ሲያየው ብዙ ነገሮች የሚሰሩት የሚስተካከሉት ነገር ሊኖሩ ይችላሉ። በወንጌል አገልግሎት በቤተ ክርስቲያን ጉዞ እኛ መጽሐፍ ቅዱስን አንብበን እንደ ጥሩ መሐንዲስ፣ እንደ ጥሩ አናጺ አብራችሁ ከእሱ ጋር ትሰራላችሁ አይደል የተባለው? ልክ እንደዚያ እንደ ጥሩ ግንበኛ፣ እንደ ጥሩ ባለሙያ ችግር አይተን፣ ብልሽት አይተን ይሄ ነገር መወገድ አለበት፣ በዚህ ፋንታ ይሄ ነው መምጣት ያለበት በሚል ብቃት ለዚህ መብቃታችን ከልባችን እግዚአብሔር እናመሰግናለን። በእውነት ይሄ ትልቅ ሕይወት ነው፣ ትልቅ ኃላፊነት ነው፣ ትልቅም ደግሞ እድል ነው፣ ትልቅ በረከት ነው እና በዚህ እኔ ደስተኛ ነኝ። ወንድሞች እንደተናገሩት ብዙዎቹ ተሐድሶ አፍራሽ ተልእኮ እንደሆነ ወይም ደግሞ ከአንድ እምነት ወደ ሌላ እምነት አሻጋሪ እንደሆነ ወይም ደግሞ ከሌላ ጥቅም ፈላጊ በቃ ኑሮን የሚደግፍበት እንደሆነ፣ በስነ ምግባር ደግሞ የወደቀ ትውልድን ለመፍጠር የተዘጋጀ እንደሆነ ሁሉ ይባላል፣ ብዙ ይባላል ሲሉ የነበሩ ገብተው ሲያዩት ግን ሰይፈ መሆኑን አይተው፣ ስቃይ መሆኑን አይተው ከብዷቸው እንደገና ኦርቶዶክስን ይቅርታ እስከ መጠየቅ ሁሉ የደረሱ ደግሞ እንመለከታለን። ገብተው ለካ እንዲህ ነው ብለው እውነት ለመናገር። እና ተሐድሶ ማለት በእያንዳንዱ እርምጃ ሰይፍ ያለበት ነው። በእያንዳንዱ እርምጃ መከራ ያለበት ነው። እውነት እንዲያው ሁኔታዎች ገድበዋቸው ካልሆኑ በስተቀር አረ የዚህን ሰውዬ አድራሻ ስጡን፣ አድራሻውን ንገሩን የሚሉ ሰዎች እኮ በርካታ ሰዎች አሉ። እያየን እያነበብን ነው። ሀገር ኢትዮጵያ የተባለች ለእነሱ ብቻ እንደሆነች፣ ፖለቲካው ሁሉ ሕጉ ሁሉ ለእነርሱ ብቻ እንደሆነ፣ መሳደብ፣ መምታት፣ መግረፍ ሙሉ ስልጣንና ፈቃድ የተሰጣቸው የሚመስሉ እኮ ሰዎች አሉ። በመንገድ እንዲሁ በአስፋልት እኮ ስንሄድ ልክ መብት የሌለን ዜጎች አልሆን አድርገው የሚቆጥሩ እውነት ለመናገር መሰል ናቸው። ደግሞ ዝም ስለምንል፣ ተመተንም ዝም ስለምንል፣ ተሰድበን ቶሎ ሹልክ ለማለት ስለምንፈልግ ጭራሽ እንደ ሙሉ ባለመብት ይቆጥሩትና እየተከተሉ ሁሉ እኛን የመግፋትና የማሳደድ፣ እቤታችን ድረስ መጥተው የማስፈራራት እንዲህ አይነት ነገር ያደርጋሉ። እና ከባድ ነገር ነው ተሐድሶ። ተሐድሶ የለየልህ ፕሮቴስታንት ብትሆን እውነት ለመናገር የምታርፈው እረፍት አለህ። በቃ በቃ ብለህ የሆነ ነገር ሆኗል፣ ይሄ ሰውዬ ሂዷል፣ ተገላግለነዋል ተብላል። ተሐድሶ ግን የይገባኛል የመብት ጥያቄ፣ ኦርቶዶክስ ነኝ፣ ችግሩን ለማንም ትቼ አልሄድም፣ ከችግሩ
If you can decide on what car to buy, you can decide on what investments to buy. You can direct invest. We can help. Scotia iTrade.
Start something new. Brush away gray in 5 easy minutes and always put your best face forward. Just for Men mustache and beard.
ችግሩ ጋር እጋፈጣለሁ ብሎ የቆመ ስለሆነ እነዚያ ሰዎች ይሄንን አይፈልጉም። ስለዚህ ቅድም መምህር ጌታቸውም ወንድሞችም እንዳሉት እኛ እንደዚህ አይነት በዓል ቢከበር በዓሉ መልክ ይኑረው። ክርስቶስ አይደል የተወለደ? የተወለደው ተትቶ ለምንድን ነው ሌላ የምናመሰግነው? የመጣው የክብር ባለቤት፣ እኛን ፍለጋ የመጣው ጌታ እረኛ መመስገን ሲገባው፣ እሱን ማየት ሲገባ፣ መላእክት መጥተው ለዓለም ሁሉ የሚሆን ጌታ ብለው የመሰከሩለትን የነገሩን ያንን ትተን ለምንድን ነው ከዳቦ ጋራ፣ ከጠላ ጋራ፣ ከቢራ ጋራ ለምንድን ነው ይህን ያህል ጊዜ የምናጠፋው? ተሐድሶ ጥያቄው ይሄ ነው። በዓሉ የክርስቶስ መዓዛ ያለው ይሁን። አሁን እኮ የእኛ ቤተ ክርስቲያን ነጠላ ለብሳ ታስቀድሳለች። ልደት አይደል? ሌሊት ሂዳ ያሬዳዊ ዝማሬው እንደ ጉድ ሲፈስ ያድራል። ልብ ይመስጣል። ያሬዳዊ ዝማሬ የቀመሱት የለመዱት ስለሚያውቁት እኔ አሁን ለእነዚህ አልናገርም። እውነት ምግብ ትረሳለህ፣ ድካምህን ትረሳለህ። ያሬዳዊ ዜማ ውስጥ ስትገባ ድካምህን ረስተህ ነው የምታድረው። ያ ታደረ ግን ያ ሁሉ ሲባል ግን እውነት ድጎው እውነት ለበዓሉ የተዘጋጀው ዜማ የጌታ ልደት ብቻ አይደለም፣ ተሸቃቅጧል። ነገሮች ሁሉ መልካቸውን ቀይረዋል። ስለዚህ እነዚያ መስተካከል አለባቸው። እሺ ህዝቡ እንደ ባህል ነጭ ነጠላ፣ ነጭ ቀሚስ፣ የአበሻ ልብስ ለብሶ መስቀል ያለበት ሌላም ሌላም የሆነ ነገር ሆኖ በሚያምር ሁኔታ ከዋክብት መስሎ ስርዓቱን ይፈጽም። ከስርዓቱ መልስ ግን ምንድን ነው እየሆነ ያለው? ለበዓል የሚዘጋጁ ከጥንቆላ ጋር እንኳን ንክኪነት ያላቸው መጥፎ አካሄዶች አሉ። እውነት ለመናገር መጥፎ አካሄዶች አሉ። እነዚያ ነገሮች እነማን ናቸው የሚያደርጓቸው? ከዚያ የቀደሱ፣ ከዚያ ማህሌት የቆሙ ስለሆኑ ይህንንም የሚያደርጉት ከህዝቡ መንደር ገብተው ነገሩ በእግዚአብሔር ዘንድ እውቅና ያለው ያስመስላል። አይ የለየላቸው ከሌላ ቦታ የመጡ ቢሆኑ ህዝቡ አንተ እኛ ወገን አይደለም ሊላቸው ይችላል። ግን እኔ ራሴ ቀድሼ አቁርቤ ማህሌት አድሬ ተመልሼ ያንን ነገር ላድርግልህ ስለው ሰውየው የኔን ሀሳብ ከመቀበል በስተቀር ይሄማ የሰይጣን ነው የማለት አቅምም ሞራሉ ብቃቱ የለውም። ስለዚህ የእግዚአብሔር ቃል እውቀት በሙላት ስለሌለበት ሁሉ ነገር በጠመጠሙ ሰዎች የተያዘና የታሰረ ነገር ነው እና እነዚህ አባቶቻችን ስርዓቱን እንዲመረምሩት እንዲፈትሹት ይገባል። እሺ ድግስ ይደገስ፣ ቢራ ጠጥቶ መስከረን ምን አመጣው? አልኮል ጠጥቶ መደባደብን ምን አመጣው? በዓል ለማክበር በሌላ አቅም እቁብ ገብቶ ከርሞ ገንዘብ ሰብስቦ ቅርጫ ገብቶ ልጆች ዳቦ የሚበሉት እያጡ ነገ ዛሬ ይህን ሁሉ ስጋ ለበዓል ብሎ ደግሶ ይህን ሁሉ መጠጥ አስገብቶ እላፊ ነገር መሄድ ምን አመጣው? ይሄ አንደኛ ከስነ ምግባርም የጎደለ ነው። እውነቴን ኑሮ በዘዴንም ያዛባል፣ በጣም ያቃውሳል፣ ኑሮን ያቃውሳል እግዚአብሔር በሚያውቀው። ስለዚህ እኛ እንደ እግዚአብሔር ሰው አንደኛ ኑሯችን ይስተካከል፣ ከኑሯችን ጋርም በዓሉን እናክብረው። የሌለው ሰው ለምንድን ነው ዝም ብሎ በምስጋና ብቻ እግዚአብሔርን የማያከብረው? የግድ መደገስ ለምን አስፈለገው? ከነገሌ ቤት እንደዚያ ሆኖ ከእኛ ቤት ለምን እንዲህ ይሆናል? ለምን ይባላል? ለምን የፉክክር በዓል እናደርገዋለን? ያ መሆን የለበትም። ሁለተኛ በዓሉ እሺ ከቤት በተደገሰ ነገር ይሁን፣ እንደገና ደግሞ ማታ ደግሞ ጭፈራ ቤቶች እየተባለ night club ዘፈን እንትና ተጋብዛችኋል እየተባለ፣ እንትና ከዚህ መጥቶላችኋል እየተባለ፣ እነንትና እነንትና የባህል ሙዚቃ እዚህ ያሉላችሁ እየተባለ በጣም ለአጋንንታዊ እንትን ክፋት የሚያጋልጥና ያደርንበትን የማህሌት አገልግሎት ከንቱ የሚያደርግ እንደገና ሌላ አዳር ደግሞ እኮ በበነጋታው እየሄድን ነው። እና ምንድን ነው ኃላፊነት ያለባቸው አባቶች ይህን የማይቆጣጠሩ ለምንድን ነው? ስለዚህ እኛ የተሐድሶ ሰዎች ይሄ ነገር መቆረጥ አለበት፣ ይሄና ይሄ መፋታት አለበት፣ መሆን የለበትም የሚል ነገር ነው ያለን እኛ። ስለዚህ ወንድሞችም የተፈናቀሉት የተሰደዱት ሁላችንም ከቤተክርስቲያን ወጥተን ለምን ብለን የምንሞግተው ከዚህ ከዚህ አንጻር ነው። ይኸው እኛም እኮ ለጌታ ክብር የሚበላ ለጌታ ክብር ነው አይደለ መሆን ያለበት። እውነት ለመናገር ይሄ የእግዚአብሔር ስጦታ ነው። ከየትም ዝም ብሎ የመጣ አይደለም። እግዚአብሔር ምድርን ባረካት ሰጠን ለኛ። ስለዚህ እግዚአብሔርን አመስግነን የምንበላው ምግብ ይሁን እንጂ የምንጠጣው ቡና ይሁን እንጂ ለምንድን ነው ባለዛሮች መጥተው የሚያጎሩበት? ለምንድን ነው ሽታ ይሽተተን ብለው ኡኡ የሚደነፉበት የባለ ውቃቢ ምናምን የሚሆኑበት ለምንድን ነው? እና ቡናን የሆነ እርኩስ የምናደርገው ለምንድን ነው? ለእግዚአብሔር ክብር የማይዋጀው ለምንድን ነው? እና ይኸው እኛ እንደምናደርገው ዛሬ እኛ እንደሆን ነው የሚሆነው ሁሉ ለእግዚአብሔር ክብር ሆኖ ባሉ ይከበር ነው የኛ ጥያቄ።
መርጌታ ጽጌ ምናልባት የለየለት ወንጌላዊ ቢሆን አንደኛውን ያርፋል ብለው ሲናገሩ እኛም ወንጌላዊ ሆነን አላረፍንም ብዬ ላነሳ ነበርና ያው በሁሉም አቅጣጫ ስደቱ መኖሩን ለማንሳት ነው። መካከላችን በጣም የምንወደው መምህር ሜሎስም አለ። ምናልባት በእድሜም ከነሱ ወደኛ ትጠጋል እንደውም ብዬ አስባለሁ። እና ምን ይሰማሃል? እነዚህ አባቶች ቀደም ብለው ረዘም ላለ ዓመታት በታድሶ አገልግሎት ውስጥ ነበሩ፣ በብዙ ዋጋ መክፈል እና እናንተ ደግሞ አሁን ቅርብ ጊዜ ይህን የታድሶ አገልግሎት ተቀብላችኋልና ምን ይሰማሃል ከእነሱ ጋር ስታገለግል?
እሺ፣ የጌታ ስም የተመሰገነ ይሁን። በጣም ደስ ይለኛል። ምክንያቱም እንዳልከው ከኛ በፊት የነበሩ በብዙ መንገድ ወንጌል ገብቷቸው ለወንጌል እውነት ደግሞ የሚኖሩ አባቶችን ማግኘት፣ ከእነሱ ጋር ደግሞ ለዚህ እድል ታጭተን ደግሞ አብሮ ማገልገል መቻል በጣም ትልቅ እድል ነው። ምክንያቱም ቅድምም መሪጌታም ሲናገሩ የነበሩት ነገር አለ። በተለይ የተሃድሶ አገልግሎት ላይ ነገሮች አልጋ በአልጋ አይደሉም። ብዙ ሰው እንደውም የሚያስበው ነገር አለ ከጥቅም አንጻር እና ደግሞ ከክብር አንጻር ወደዚህ አገልግሎት ሰዎች እንደሚገቡ ተደርጎ የሚሳል image አለ። እና እንደው ሃይማኖታዊ ጉዳዮችን ትተን በአመክንዮ ደረጃ እንኳን ብናየው እንግዲህ በኢትዮጵያ context ብዙ ተከታይ ያለው ሃይማኖት የቱ እንደሆነ ይታወቃል። እና እዛ ውስጥ ነው እንደውም ትልቅ ክብር ሊገኝ የሚችለው፣ ሀብትም ቢሆን እዛ ውስጥ ነው ሊገኝ የሚችለው። እና ከዛ ተወጥቶ በጣም በቁጥር ደረጃ አናሳ የሆነ ውስጥ ገብቶ የተለየ ክብር እናገኛለን፣ የተለየ ጥቅም እናገኛለን ብሎ ማሰብ በአመክንዮ ደረጃ ራሱ አያስኬድም። እና ግን ምንድን ነው ዋናው ነገር ሲባል የገባን እውነት አለ፣ የተረዳነው ነገር አለ። እዛ ያለው ህዝብ እንደ ህዝባችን ስለምናይ የእኛ ወገን ናቸው ብለን ስለምናስብ የተበላሸውን በማስተካከል ልክ የሆነውን በማጽናት የሚደረግ አገልግሎት ነው። ያው ብዙ ሰዎች አዲስ ነገር ለመጀመር እንዳሰብን አድርጎ ነው የሚረዱት እና እሱ ነገር ልክ አይደለም። ታድሶ ወደ ቀድሞ ነገር መመለስ ነው። ወደ ቀድሞ ነገር ሲባል ወደ ሐዋርያቱ ትምህርት ማለት ነው አይደል? ከሐዋርያቱ የሚቀድም ሌላ ነገር የለም። ወደ ሐዋርያቶቹ ትምህርት መመለስ። ምክንያቱም የቀደመችዋ ቤተክርስቲያንም ስንል የገላትያ ቤተክርስቲያናት አሉ፣ የሮሜ ቤተክርስቲያን አለ፣ የኤፌሶን አለ። እነዚህ ናቸው የቀደሙት አብያተ ክርስቲያናት አይደል? ስለዚህ ወደ እነሱ እንመለስ ማለት እነሱ ወደ ተተከሉበት እውነት እንመለስ፣ ወደ ሐዋርያቱ ትምህርት እንመለስ፣ ወደ ጌታችን ወደ ኢየሱስ ክርስቶስ ወንጌል እንመለስ ነው። ለምሳሌ ሐዋርያው ጳውሎስ በሁለተኛ ቆሮንቶስ መልእክቱ 15 ላይ የሰውን ሀሳብ በእግዚአብሔር እውቀት ላይ የሚነሳውን ከፍ ያለውን ነገር ሁሉ እናፈርሳለን፣ አእምሮም ለክርስቶስ እንዲታዘዝ እንማርካለን ይላል። ስለዚህ አገልግሎታቸው በሁለት ወገን እንደሆነ እንረዳለን። አንደኛው ልክ ያለውን ነገር በማፍረስ፣ ሁለተኛው ደግሞ ትክክለኛው ነገር በሰው አእምሮ ላይ እንዲጸና በማድረግ ያገለግሉ ነበር። ስለዚህ በዚህ ዘመንም ያ አገልግሎት ነው የቀጠለው ማለት ነው። በነገራችን ላይ ስህተት ትምህርቶች እስካሉ ድረስ ታድሶ ይቀጥላል። ታድሶ የሚቆም ጉዳይ አይደለም። ለምን? ቤተክርስቲያን እዚች ምድር ላይ እስካለች ድረስ የተሳሳቱ ትምህርቶችና የተሳሳቱ ልምዶች ይገባሉ። ይህ የማይቀር ጉዳይ ነው። ለምን ከተባለ ሰው ነው ያለው። ስለዚህ እነዚህ ነገሮች እስካሉ ድረስ ደግሞ ምን አለ ማለት ነው? መንፈስ ቅዱስ ደግሞ ሰዎችን እያስነሳ ትክክል ያልሆነ ነገር እንዲታረም፣ ልክ የሆነው ነገር ደግሞ እየጸና እንዲጓዝ ያደርጋል እና እጅግ በጣም ደስታ ይሰማኛል ማለት ነው።
መካከላችን የቅኔ መምህርም እንዳሉ አይቻለሁ ምስክርነታቸውን ሲለቀቅና መሪጌታ መልአክ በእድሜ ስመለከት ከእናንተ እሳቸው ትንሽ ወጣት ይመስለኛል። ወደዚህኛውም አገልግሎት ለመቀላቀል ቅርብ ጊዜ ይመስለኛል እና ምን ይሰማዎታል እርሶስ?
በጣም ጥሩ፣ እግዚአብሔር ይመስገን። እንግዲህ ስለ ተሐድሶ ቅድም ወንድሞቻችን እየተናገሩ ነበረ፣ ብዙ ሀሳቦችን ተናግረዋል እና እኔ ከማውቃቸው ተሐድሶ በፊት የነበሩ አባቶች ሳላውቃቸው ግን እድል ሳያገኙ እንዲሁ በምድረ በዳ፣ በጫካ፣ በስደት፣ በመንከራተት ያለፉ፣ ወንጌልን ያስቀጠሉ፣ ወደ እኛም እንዲደርስ ያደረሱ ሰዎች እንዳሉ ዝም ብዬ ሳስብ፣ ዛሬ ላለው ተሐድሶ ግን እግዚአብሔር እድል ፈንታ እንደሆነው፣ እግዚአብሔር ወደ አደባባይ እንዲህ በመሰባሰብ ለመውጣት እግዚአብሔር ራሱ ምክንያት እንደሆነው አስባለሁ። እና ያለፉ በተሐድሶ እውነትን ለትውልድ ሲያራምዱ፣ ሲገልጡ፣ ሲያስተምሩ የነበሩ እኔ ከማውቃቸው ተሐድሶች በፊት መቼም ተሐድሶ እንደዚህ አልመጣም አስባለሁ። እና ለወንጌል ብዙ ዋጋ የከፈሉ ግን ሕዝብ ያላወቃቸው፣ አደባባይ ያላወቃቸው፣ ሚዲያ ያላወቃቸው ለወንጌል ብዙ ዋጋ የከፈሉ ሰዎች እንዳሉ አስባለሁ። እና ወደ ዛሬው አሁን እኔ ወደ ደረስኩበት ወደ ተሐድሶ ህብረት ስመጣ፣ ሀሳቤን ስለቀለ ወደዚህ ሳመጣው፣ ይሄ ተሐድሶ አሁን የሚታየው በሀገሪቱ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ ላለው የትምህርት ስህተት በአደባባይ ግብግብ እየገጠመ ጦርነት ገጥሞ ያለው ተሐድሶ ግን እድለኛ ነው እላለሁ። አንደኛ ከምን አንጻር ነው ይህን የምንለው? ለዚች ቤተክርስቲያን ትክክለኛ አገልጋዩዋ ተሐድሶ ነው። ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ትክክለኛ አገልጋዩዋ ተሐድሶ ነው። ለምን? ወንጌልን ይዛ እንዲቀጥል፣ ቤተክርስቲያኗ ወንጌልን ይዛ እንዲቀጥል፣ የክርስቶስን አደራ ይዛ እንዲቀጥል እያደረገ ያለው ግብግብ ቀላል አይደለም እና አሁን ያለው ተሐድሶ እውነተኛ አገልጋይ ነው ብዬ ነው የምለው። ለቤተ ክርስቲያኒቱ የሚጠቅም፣ የሚረባ፣ ትክክለኛ መንገድ የሚያሳይ፣ አቅጣጫ የሚያሳይ፣ የተሳሳተውን የትምህርት አይነት በየአይነቱ ማለት ነው ነቅሶ የሚያወጣ የሚያሳይ ነው። እንግዲህ ብዙ ጊዜ የስህተት ትምህርቶች ሲነሱ የስህተት ትምህርት አይነት አይነት አለ። እንግዲህ በዚህ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የገባ የስህተት በጣም ሊቆጠር የማይችል ብዙ ነገር አለ። ይህንን በየአይነቱ እየቆፈረ እየነቀለ ይታረም፣ ይስተካከል። ህዝቡ ወንጌል መርዳት አለበት። ቤተክርስቲያኒቱ ባለችበት ቁመና እንድትቀጥል ወንጌል ያስፈልጋታል ብሎ የሚሞክረው ተሐድሶ ቀላል ስራ እየሰራ አይደለም እና እኔ እዚህ ላይ በአስምሬ ልናገር የምፈልገው ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ትክክለኛ አገልጋዩ ተሐድሶ ነው ራሱ። ለምን ሌሎች አገልጋዮች አሉት ስፍር ቁጥር የሌላቸው፣ በገጠር በከተማ ስፍር ቁጥር የሌለው አገልጋይ አለ። እንግዲህ የተማረ አካል አለ። እንግዲህ ትምህርቱ አይነት የተለያየ ቢሆንም ግን አገልጋዮች ናቸው በዚህ ቤተክርስቲያን ውስጥ። ግን እነዚህ አገልጋዮች ትክክለኛ አገልጋዮች ናቸው ብለን ስንል ከሚተላለፈው መልእክት አንጻር ትክክለኛ አገልጋዮች እንዳልሆኑ የምንመስልበት ሚዛን አለ። ምክንያቱም ሚዛኑ ያው መጽሐፍ ቅዱስ ስለሆነ እግዚአብሔር ቃል። እንግዲህ የትምህርት አይነት ብያለሁ። በዜማ መልክ ብንመጣ በዜማ በጣም አንቱ የተባሉ አራት አይና ወርቅ በምንቸት የሚባሉ ሊቃውንት ያሉባት ቤተክርስቲያን ናት። ግን ናቸው ወይ? ወደ ወንጌል መጥተዋል ወይ? ወደ እውነት መጥተዋል ወይ? ክርስቶስን እያሳዩ ነው ወይ? ወይስ ዜማ ብቻ መጮህ ነው የሚለውን ሁሉ ማንሳት መቻል አለብን እና ተሐድሶ ዜማው መታረም አለበት ብሎ የሚሞግት አካል፣ የዜማ እውቀት ያለው፣ ትምህርት ያለው፣ ቅዳሴ ላይ ወንጌሉ መቀመጥ አለበት፣ ቁጭ ማለት አለበት። በቃ መንቀሳቀስ የለበትም። የመጣ ሰው ሁሉ ከፍቶ ማንበብ መቻል አለበት፣ እንደ ስንክሳር ማለት ነው። ግን በየቀኑ የሚነበበው ማነው ከተባለ ስንክሳር። ከስንክሳር ወንጌል ይበልጣል። ከስንክሳር ሕያው የሆኑ እግዚአብሔር ቃል ይበልጣል። እና እንዲህ አይነት ተረታ ተረቶችን
ሮሜ፣ ቆሮንቶስ፣ ኤፌሶን፣ ገላትያ የምንላቸው ደብዳቤዎች እኮ ስነ መለኮት ለማስተማር የተጻፉ ሳይሆን ስህተትን ለማረም የተጻፉ ናቸው። እግዚአብሔር የተሐድሶ አምላክ ነው። እኔ ሁልጊዜ እንደምናገረው ሁለት ስራ አለው ብዬ እላለሁ። ሶስተኛውን ልተው ብዬ ሁለት ዋና ስራ ነው። እግዚአብሔር ዋና ስራው ወንጌል ለፍጥረቱ ማድረስ ነው። ጸጋ ቢሰጥ፣ ሰው ቢያስነሳ፣ ዘመን ቢሰጥ፣ ገንዘብ ቢሰጥ፣ ቤት ቢሰጥ፣ መኪና ቢሰጥ፣ ዋና ዓላማው የልጁን ወንጌል ለዓለም ማድረስ ነው። የልቡ ትርታ እግዚአብሔር ይሄ ብቻ ነው። በሱ ዓለም እንዲድን ወስኗል። የልጁ ወንጌል እንዲደርስ አደራ ሰጥቷል ሰው። ስለዚህ አንደኛው ስራ ነው። ሁለተኛው ስራ ግን ቤተ ክርስቲያኑን ማደስ ነው። አሁን እንዳለ ቤተ ክርስቲያኑን ማደስ ነው፣ እንድትታደስ ማድረግ ነው። ስለዚህ ተሐድሶ እንደ ሃይማኖት መውሰድ ተገቢ ነው ብዬ አላምንም። ሃይማኖት አይደለም፣ ግብር ነው።
ስህተት የሆነው፣ ኑፋቄ የሆነው፣ ባዕድ የሆነውን ነገር የማስወጣት እግዚአብሔራዊ ተልእኮ ነው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የተታለለችው በክፉ ሰዎች ቅስቀሳም ለዚህ የዳረጋት አንደኛ ተሐድሶን እንደ ሃይማኖት በመቁጠሯ ተነጻጻሪ ተወዳዳሪ ሃይማኖት መጣብኝ ብላለች። ተቃውሞ ያመጣል። ነገር ግን ይሄ ግብር የራሷ ግብር ነው። ራሷ የምታደርገው አባቶች እያደርጉት የነበረውን እምቢ ስላሉ እግዚአብሔር ትውልድ አስነስቶ ቀሰቀሳቸው። ስለዚህ ተሐድሶ እንደው በእኔ እይታ መሪጌታ መላክ እንዳለው የኢትዮጵያ ቤተክርስቲያን ሊያመልጣት የማይገባ ዕድል ነው። ፕሮፌሰር ማናቸው ሊቀ ጠበብት ጌታቸው ኃይሌ፣ ፕሮፌሰር ጌታቸው ኃይሌ በጻፉት በሕግ አምላክ መጽሐፍ ላይ መስፍን ወልደማርያም ቀዳሚው ቃል በሚለው በመጀመሪያው እትም ላይ የነበረ ነው። በኋላ አዲስ አበባ ዩኒቨርሲቲ ሲያሳትመው አጥፍቶታል። በመጀመሪያው ጽሑፍ ላይ ቀዳሚው ቃል የሚለው ላይ ምን አሉ? የኢትዮጵያ ቤተክርስቲያን ያመለጣት እድል ይላሉ። የነ እስጢፋኖስ መነሳት ያመለጣት እድል፣ እሳቱ ላይ ውሃ ደፋችበት፣ ቸለሰችበት፣ አጠፋችው ይላል። የኢትዮጵያ ቤተክርስቲያን ለኢትዮጵያ ምድር ጭምር እድሏ ነበር ይሄ ተሐድሶ እንቅስቃሴ። ስለዚህ አሁን የምለው የኢትዮጵያ ቤተክርስቲያን አባቶች ሊቃውንት ቢሰሙ፣ ህዝቡን ቢያደምጥ ተሐድሶ በሕይወት እንድትኖር የሚያደርጋት መድኃኒቷ ነው። ይህን ተሐድሶ በገፋች ቁጥር እግዚአብሔር እየራቃት እንደሚሄድ፣ ከቤተ መቅደስ እየወጣ እንዲሄድ፣ እንደ ማነች ሎዶቅያ ቤተ ክርስቲያን ቅዳሴ ልታደርግ ትችላለች። ህዝብ ሊኖራት፣ ሀብት ሊኖራት፣ ታሪክ ሊኖራት፣ ቅርስ ሊኖራት ይችላል። ጌታ ግን ውጭ ደጅ ይሆናል። ኧረ ተመለሺ ነው የሚላት ሎዶቅያ። Worship አልተወችም አለ፣ አምልኮ አለ፣ ስብከት አለ፣ ቅዳሴ አለ። ጌታ ግን ውጭ ነው። ጠቅላላ አምስቱን እና ስድስቱን ቤተክርስቲያን የምታዩዋቸው እኮ እንዲህ አይነት ነገር ነው። ስለዚህ የኢትዮጵያ ቤተክርስቲያን ይህን ተሐድሶ ተቀብላ ብትሰራው ብታከናውነው ለሀገርም ለሕዝብም በተለይ ለእግዚአብሔር ክብር የምትበቃ ትሆናለች ብዬ እላለሁ። እግዚአብሔር
እንደው ከቅርብ ዓመታት ወዲህ ቀደም ብሎ ብዙ ሰዎች ወደ ወንጌላውያን የመምጣት ነገር ልማድ ነበራቸው። ብዙ ሰዎች አሁንም እሱ ልማድ አለ። ወንጌላውያን በሚያደርጉት መርሃ ግብር ሰዎችን ይጠራሉ። ብዙ ሰዎች የድነት ወንጌልን እየሰሙ የሚመጡበት አካሄድ ነበር። ከቅርብ ጊዜ ወዲህ ግን ደግሞ ለምሳሌ ከወንጌላውያንም ወደ ኦርቶዶክስ ተመለስን የሚሉ ሰዎችን እየሰማን ነው እና ሰሞኑን ደግሞ አንድ ተሐድሶ እንደነበረ የሚናገር ዘማሪም ደግሞ እንደዚሁ ወጥቶ በሚዲያም ሰፊ ዘገባ የሰጠበት እና አሁን ሰሞኑን ያለውን አየር ብዙ መልእክቶች የተቆጣጠረበት አይነት ነገር ነበር እና ምናልባት መሪጌታ ቀጸላ እንዲህ አይነት ነገሮች ሲፈጠሩ ድንጋጤ ይፈጥራል፣ ይበርዳችሁ ይሆን ብዬ እንደው ልጠይቃችሁ እፈልጋለሁ። ምክንያቱም እናንተ አካባቢ የነበሩ ሰዎች ተመለስን ሲሉ እናንተ በብዙ ዋጋ መክፈል ውስጥ ስለሆነ እዚህ ያላችሁት ምን የሚፈጥርባችሁ የተለየ ነገር ይኖር የሚለውን ብናነሳ።
አዎ፣ በእርግጥ የሚፈጥረው ነገር አለ። ድንጋጤ ይፈጥራል። ይሄ ማለት ግን ድንጋጤው አንድ ሰው ታድሶ ሆኖ ወደ ኦርቶዶክስ ስለተመለሰ የሰውየው መመለስ አይደለም። ድንጋጤ የሚፈጥረው የሰውየው መጥፋት ነው። ሰውየው ድኛለሁ፣ ወንጌል ገብቶኛል፣ በክርስቶስ ኢየሱስ ብቻ አምኜ እግዚአብሔርን በእውነት በመንፈስ አመልካለሁ ብሎ ለብዙ ዘመናት እየሄደ ከቅዱሳን ሕብረት ጋር እየኖረ እያለ ወጥቶ ሲሄድ ድንጋጤ የሚፈጥረው የሰውየው መጥፋት ነው። ነገር ግን አንድ ሰው ታድሶ ነበርኩ ወደ ኦርቶዶክስ ተመለስኩ ስላለ ለታድሶ ለአገልግሎቱ ምንም የሚፈጥረው ድንጋጤ የለም። ሁለት ነገር፣ ድንጋጤ የሚፈጥረው በሰውየው ጥፋት ነው፣ በመጥፋቱ ነው። ለምን ይገደናል አንድ ሰው ሲጠፋ። ለአገልግሎቱ ግን ምንም የሚጎድለው ነገር የለም። ለምን ሲባል የአገልግሎቱ ባለቤት ታድሶ ተብለው የተጠሩ የተሰየሙ በሰዎች ተፈርጀው ከቤተ ክርስቲያን በዱላም በምንም የወጡ ሰዎች አይደሉም። የታድሶ ባለቤት እግዚአብሔር ራሱ ነው። እግዚአብሔር አይደለም ሰዎችን ምድርን የሚያድስ አምላክ ነው። ወትሔድስ ገጻ ለምድር ነው የሚለው። እግዚአብሔር የጠራው እግዚአብሔር የሚመራው አገልግሎት በምንም ታምር በሰዎች ሊወድቅ አይችልም። እና አንድ ሰው እዚህ ወጥቶ ስለሄደ አይ ታድሶ ፈራረሰ ምናምን የሚል አይደለም። ቀደም ማነው አንስቶታል። እናንተ የእግዚአብሔር እርሻዎች ናችሁ፣ የእግዚአብሔር ሕንፃዎች ናችሁ፣ ከእግዚአብሔር ጋር አብረን የምንሰራ ነን ነው የሚለው አይደለም። የእግዚአብሔር ሕንፃ የእግዚአብሔር እርሻ ናችሁ። ግን የምንሰራው ከማን ጋር ነው? ከእግዚአብሔር ጋር ነው። ከእግዚአብሔር ጋር የምንሰራ ከሆነ እንግዲህ ወጥቶ የሄደው ሰውዬ ከእግዚአብሔር ጋር አልነበረም ማለት ነው። የወጣው ሰውዬ። በነገራችን ጌታን ዮሐንስ ሲያስተዋውቀው ለጥምቀቱ ሲያስተዋውቀው ምንድን ነው ያለው? መንሹ በእጁ ነው አለ። አውድማውን ያጠራል አለ። ስንዴውንና ገለባውን ይለያል። ለምን? በቃ መጥራት ያለበት በነገራችን ታድሶም እሱ ነው። ታድሶን እንደ ዝም ብለህ እንደ ተቋም ሳይሆን እንደ ሃይማኖት ወይም ደግሞ እንደሆነ ተቋም መስርቶ እንደሚንቀሳቀስ ሳይሆን ታድሶን እንደ እግዚአብሔር ሀሳብ መቀበል ነው የሚያስፈልገው። እና እነዚህ ሰዎች ነበሩ ከኛ ጋራ ወጡ። ስለዚህ እያሉም አልነበሩም ከኛ ጋር ማለት ነው። ከህብረቱ አልነበሩም ማለት ነው። ምናልባት ከተሰጠው ምስክርነት ቅድም ካነሳው ወንድም አንጻር ከተናገራቸው ንግግሮች አንጻር ምናምን ስታያቸው አልነበረም። ሌላውም ሄድኩ ሲል ስታየው ምን ታድሶ ብቻ ከወንጌላውያን ሰድና ሄዱ ያሉ አይደለ ፓስተር ነበርነን ምናምን ብለው እኮ ሄደዋል እኮ። እነሱም ፓስተር ነበሩ ወይ ብለህ ስጠይቅ የሉ አይደለም ለፕስትርና። እኔ እውነቴን ነው የምልህ ደቀ መዝሙር ትምህርት በስርዓት ያልተማሩ ሰዎች እኮ ናቸው። በነገራችን እኔ ሁልጊዜ ማነሳው እንደ አንድ ችግር እሱን ነው። መጀመሪያ አንድ ሰው ሲመጣ የምትቀበለው ዘማሪ ከነበረ ዘማሪ ታደርገዋለህ። ከዘማሪ ደግሞ ምንድን ነው የምትለው? ንዑስ ዘማሪ ብለህ solo ዘማሪ ብለህ ደግሞ ታቆማለህ። Solo ዘማሪ ንዑስ ዘማሪ የሚባል የለም። Solo ዘማሪ ብሎ ሲዘምር ከቆየ በኋላ ዝማሬ ነው። ዝማሬ ምናልባት በኋላ እናነሳዋለን። እዚህ የልደቱ ዝማሬ ጋር አያይዘን ስለምናነሳው እሱ እግዚአብሔርን ያከብራል ወይ እናየዋለን። ምናልባት ሰውዬ የዘር የግጥም ለውጥ ነው ያደረገው፣ የህይወት ለውጥ አላደረገም። ከጨለማው አይደለም ተጠርቶ የመጣው እንዳለ እስከ ጨለማው ነው የገባው። ስለዚህ በዚህን ሰዓት ማን ያጠራል ማለት ነው? መንሹ በእጁ ያለው ጌታ ያጠራል ማለት ነው። በዚህን time ተሐድሶ በአንድ በኩል እግዚአብሔርን ማመስገን ራሳቸውን ቀብረው ለ10 ዓመት ለ12 ዓመት ለ20 ዓመት አብረው ቆይተው ወጣነ ሲሉ አልነበሩም። ቅድም መርጌታ ጽጌ አንስተውታል። ለምሳሌ ተሐድሶ በውጭ ባነው በውስጥ ሆነ ስታየው ምቾት ያለው ይመስላል አይደለም። ምቾት የሆነ እንትን አለ። እነሱም እንደሚሉት ስንዴ የምትቀበልበት ስንዴ የሚታደልልህ ጎማዳ ስንዴ ከውጭ የመጣ ምናምን የምትቀበል ነው የሚመስለው ሰው። ወንድሜ ጎማዳ ስንዴ እኮ ያለ እዛ ነው። ተቀምሞ በመነኮሳት በደናግል ተቀምሞ የሚቀርብልህ ስንዴ እኮ እዛ ነው። ጵርስፎራ እኮ የምትበላ እዛ ውስጥ ገብተህ እኮ ነው የምታነኩት። ለስንዴ እኮ እኔ ቅኔ መቀኘት ወይ ቅኔ መመራት ነው እና ብራ ነው መባለው። እሄዳለሁ ቤተልሔም የቂጣ የዳቦ ቤት ገብቼ ሆዴን እንዲሁኝ እወጣለሁ። እሳት ጎርሶ እሳት ልብስ ወጥቶ ትርውላችሁ አጉርሩት ይባላል። አሁን ቁራሽ እንጀራ ሰጠው እንዲች ያደርጋታል። ለምን እሳት ጎርሶ እሳት ለብሶ ነው የመጣ። ልክ ቄሱ የሚታያት ሴትዮዋ እሳት ጎርሶ እሳት ለብሶ በቃ እሱ ፊት ሁሉ እሳት ነው። አረ እሳት አይደለም ጨለማ ነው። እና ያንን ጤን ብሎ ጠግቦ ወጥቶ እሳት ለብሼ ከዛ ይመጣለታል። ደረቅ እንጀራ ነው መጀመሪያ የሚቀምሰው። ለምን ብዙ ቢበላ ይመለሳል። ስንዴ ጥሩ አይደለም። እና ስንዴ ያለ የት ነው? በስንዴ ተሽጦ የመጣ ሃይማኖት በስንዴ እኔ ሁል ጊዜ የምናገረው ነው ሚዲያ ላይ 60% የውጭ እርዳታ የምትቀበል የኢትዮጵያ ኦርቶዶክስ ቤተክርስቲያን አለችው። NGO ዎች ሁሉ ወደ ሀገር ውስጥ ሲገቡ እነ World Vision ወደ ማን ነው ሄዱ? ወደ እሱ አይደል የሚሄዱ? አልቀበል እያለች አንዳንድ ቦታ ላይ ታባረራለች እንጂ ታድሶ ምንም የለውም። ታድሶ ያለው እግዚአብሔር ተሐድሶ ይኸውልህ መጀመሪያ ማየት ያለብን ከእንትኑ አንጻር አይደለም፣ ከተቋም ከምናምን አንጻር ሳይሆን ይኸውልህ ቤተ ክርስቲያን፣ ሰንበት ትምህርት ቤት፣ ሃይማኖት አበው ማህበረ ቅዱሳን ብለው ሲያወጁ ማህበረ ቅዱሳን ቅዱሳን የሚባሉ አሉ። እነ ማርያም፣ እነ አርሴማ፣ እነ ክርስቶስ ሰምራ ምናምን በእነሱ ስያሜ ስም የተሰየመ ማህበር ከሆነ አትነካ። የለም በአእምሮ መታደስ የተለወጠ ህዝብ ለእግዚአብሔር ያስፈልገዋል ብለህ ስትነሳ ግን no አይቻልም ትላለህ። ለምን? ጨለማና ብርሃንና ክርስቶስና ቤልሆር ነው እዛ ጋር የሚጋጨው። ስለዚህ አንተና እዛ ያለው ህዝብ እንዴት እውነት ትስማማለህ? እነዚህ ሰዎች ምናልባት አሁንም ኑ በብርሃኑ ተመላለሱ እያሉ እኛንም ጥሪ እያደረጉልን ነው። ኑና በብርሃኑ ተመላለሱ። ይኸው በጨለማ ውስጥ ሆነው ስለ ብርሃን ይናገራሉ። በብርሃኑ ያልተመላለሰ ትውልድ በብርሃኑ ተመላለሱ ይላል። መቼ ነው ይሄን ያመጡት? አሁን ወንድማችን ቅድም ያነሳው ግለሰብ ከሄደ በኋላ በቃ መዝሙር ሁሉ ስታየው ኑ በብርሃኑ ተመላለሱ ሚል መዝሙር ነው ያለው። ቲክቶኩ ሁሉ እንዴ ማን ነው ብርሃኑ? ወአንሶስዉ እንዘ ብክሙ ብርሃን አይደለም የሚለው? ብርሃን ሳለላችሁ በብርሃኑ እመኑ እንዲሁም በብርሃኑ ተመላለሱ። ማን ነው ብርሃኑ? እኔ የዓለም ብርሃን ነኝ። የሚከተለኝ የሕይወት ብርሃን ይሆንለታል እንጂ እርሱ በጨለማ አይመላለስም። ማንም በጨለማ እንዳይመላለስ አየው፣ እኔ ብርሃን ሆኜ ወደ ዓለም መጥቻለሁኝ። ያለ ማን ነው? እኔ። ቦቱ ሕይወት ወሕይወትሰ ብርሃኑ ለእጓለ እመሕያው፣ በእርሱ ሕይወት ነበረች። ዛሬ ዳቦ ላከብር ስላልመጣሁ በእሱ ሕይወት ነበረች፣ ሕይወትም የሰው ብርሃን ነበረች። አየው፣ እውነተኛው ብርሃን ወደ ዓለም ይመጣ ነበረ። ብርሃኑን የመሰከረው ዮሐንስ ብርሃን አልነበረም ካለ ከሰማይ የወረደው ከድንግል ማርያም የተወለደው የሰው ልጅ የእግዚአብሔር ልጅ ተብሎ በመጽሐፍ የተነገረው እግዚአብሔር ብርሃኑ ተብሎ እንዲጠራ እግዚአብሔር የላከው ብርሃን እናንተ ከድቅድቅ ጨለማ ወደሚደነቀው ብርሃኑ የጠራችሁን የእርሱን በጎነት እንድትናገሩ የተመረጠ ትውልድ ተብሎ የተነገረው ወደሚደነቀው ብርሃኑ ሲል የጠራን ወደ ብርሃኑ እግዚአብሔር ነው። ብርሃኑ ማን ነው? ኢየሱስ ነው። ስለዚህ እሱን ስትናገር የለም አይቻልም፣ ገለጥክብን ዝሙታችንን፣ ስርቆታችንን፣ ሙስናችንን፣ ስካራችንን፣ አመፃችንን፣ ክፋታችንን ገለጥክብን። ስለዚህ አንተ የኛ ወገን አይደለም። ትክክል ናቸው፣ ትክክል ናቸው። ስለዚህ ከዚህ ወጡ ወደዚያ ሲመለሱ ወደ ብርሃኑ ሳይሆን ወደ ጨለማው ነው ሄዱ። መጀመሪያስ ብርሃን በርቶላችኋል ወይ? እንደ እውነቱ ከሆነ በጨለማ ላይ ብርሃን ይብራ ያለ እግዚአብሔር በልባችን በራ ነው የሚለው። እነዚህ ሰዎች በልባቸው ብርሃን ከበራ ወደዛ መመለስ አይቻልም። ለምን? ጨለማና ብርሃን ህብረት የላቸውም። ስለዚህ የእነሱ መሄድ ስለጠፉ ድነው ከሆነ በመጥፋታቸው እንደነግጣለን። አልዳኑ ከሆነ ግን በመለየታቸው ደግሞ እንደሰታለን። ምክንያቱም እዚሁ ነው። እንደ አንዳንድ በሬ አለ፣ ተዋጊ በሬ ከእንስሳት መካከል በጣም ሌሊት እንስሳትን የሚረብሽ በሬ አለ ከበረቱ መካከል እና በጣም ያውካል። እና ያ በሬ ካልተለየ በቃ እንስሳቱ በሰላም አያድሩም። ሁልጊዜ ቀራተኛው ወይም ጠባቂው ሌባ ገባ ብሎ ሲደነግጥ ነው የሚያድረው። ስለዚህ ምናልባት እንዲህ አይነት ሰዎች ጥርት ሲሉ እግዚአብሔርን ማመስገንም አስፈላጊ ነው ብዬ አምናለሁ። ለምን ካልዳኑ፣ ነገር ግን ድነው ምናልባት ሲርቧቸው ቸግሯቸው የሆነች የሆነች ነገር ጎድላቸው ሄደው ከሆነ ደግሞ በእሱ እናዝናለን። ግን አንድ ነገር ልናገርና ጨርስልህ። እዛ ውስጥ ላይ አንድ ነገር ማለት ያለብኝ ነገር አለ። አሁን ቤተ ክርስቲያኗ እንትን ሆናለች። ምናለ ቤተ ክርስቲያኗ እያልን ስናወራ እኔ አሁን እንደ ካቴድራል እንደ አድባራት ምናምን እያየሁ እንጂ ሰው አለ ወይ ብለህ ብታይ የለም። ለምን ውስጥ ላይ ብዙ ተሸርሽሮ ተሸርሽሮ ለእንጀራ የተቀመጠ ትውልድ እንጂ ለሃይማኖቱ ወይም ለቤተ ክርስቲያኗ ተቆርቋሪ ሆኖ የተቀመጠ ትውልድ አታገኝም። አንዳንዱ ገብቶት ነው የተቀመጠው። ለምን በወጣ ምን እበላለሁ ብሎ። ስለዚህ ቢመጣ ደግሞ ተመለስኩን ስለሚያበዛ አንዳንዱ በስሎ ቢወጣ ጥሩ ነው። ከዚህ ከመጣ በኋላ ደግሞ ጥሩ አድርገን ብናስተምረው ጥሩ ነው። ማደግ ቢችል ጥሩ ነው። ካደገ አይሄድም። ማንም ከእጁ ከእግዚአብሔር እጅ ሊነጥቀው አይችልም። ልሄድ ቢልም አይሰደውም። እንዲያው ወድቆ ይንፈረፈራታል እንጂ ጀርባውን ይመለጣል እንጂ አይመለስም። እኛስ ምን ሆነን ነው ያልተመለስነው ታዲያ? እኔ እኮ አበጥሬ እኮ ነው የምጸነጽልልህ። አሁን ዛሬ ምን ታደርገዋለህ? ምን ከበሮነ ጭንቅላት ያድርግ። አሁን ሰሞኑን አንድ ጳጳስ ወጡና እናንተ አቡነ ማርቆስ ወጥተው ከበሮ እዚህ ላይ አድርጎ ይላሉ። እውነታቸው አሁን እንዲህ አድርጎ ከሚሉ ገና ስለ ከበሮ አመታትም ማስተማር ነበረባቸው። እሱም ራሱ እንኳን ታድሶ ያስፈልገው። አሁን በቃ ከበሮ ይሄ እንትን ዛሬ ያዘው ነው ብትን ይላል። እንደሱ ነው አሁን እዛ ሃይማኖቱ እንትኑ ያለው እና እንመለስ ብንል እኛ እኮ እዚህ ደልቶናል። በስጋ እኮ ምንም የደላው አካል የለም እዚህ የምታየው። ግን እግዚአብሔር የተባረከ ይሁን። ፊታችን የተዋበ ያማረ በቃ በውስጣችን ባለው ደስታ ይሄ ውጫችን ይኸውልህ ብሩህ ሆኖ ይታያል። ምንም ጠይም ብንሆን ጌታ የተባረከ ይሁን። ይሄ ከስሎ የነበረው ይሄ እንትን ብሎ የነበረው አሁን ያ ለመጠጥ ሲጎመጅ የነበረው አሁን የእግዚአብሔርን ቃል ለማገልገል ምክንያት አድርገህ የምትናገረውን ጌታ በየበዓላቱ የምትናገርበትን እድል የሰጠህ እሱ የዳንከው የታተምክበት ቅዱስ መንፈስ ነው።
ምናልባት መምህር ሜሎስ እንደ ወጣትም መምህር ቢነሳ ብዬ የማነሳው አንዱ ሀሳብ አሁን ላይ ቴክኖሎጂ ብዙ እድል አለ። ሰዎች ማንበብ ቢፈልጉ ለማንበብ እድል ይሰጣቸዋል። ቀደም ባሉ ዓመታት ምናልባት ሰዎች ለማንበብ ለመጠየቅ መጽሐፍትን ፍለጋ ይጓዙ ይሆናል ብዬ አስባለሁ። አሁን ግን ቤታቸው ድረስ ለማንበብ ቴክኖሎጂውም እድል ይሰጣቸዋል እና ለመጠየቅ ጥልቅ ሀሳቢ ለመሆን አስፈላጊ አይሆንም ወይ የሚሉ ነገሮችን ብናነሳ፣ ምክንያቱም ኢትዮጵያ እንደ ሀገር በርካታ ወጣቶች ያሉባት ሀገር ናት እና ቤተክርስቲያንንም ስናነሳ ከዚህ ውጭ ልትሆን አትችልም። ስለዚህ በርካታ ወጣቶች ያሉበት ቤተክርስቲያን ይሆናል ብዬ ስለማስብ አሁን ቲክቶክ ላይ እናንተ ታገለግላላችሁ፣ ሌሎችም ወንድሞች social media ው ላይ እና ወጣቶች ጥልቅ ሀሳቢ መሆን አይገባቸውም ወይ? እጃቸው ላይ ባሉ ነገሮች መመርመር የሚሉ ጉዳዮች መነሳት የለባቸውም ወይ? እስቲ እሱን እናንሳ።
አዎ፣ በጣም ጥሩ ነጥብ ነው የተነሱት። ምንድን ነው የመጀመሪያው እንደ ችግር ወደ ችግሩ ልምጣ ነው ወደ መፍትሄው ልምጣ ነው። በተለይም በዚህ በሃይማኖቱ circle ያሉ ሰዎች ወይም በአንድ ቤተ እምነት ውስጥ ያሉ ሰዎች በፊት የታድሶ እንቅስቃሴ በተለይም ወደ ምዕራቡ ዓለም ሂደን ስናይ በ16ኛው ክፍለ ዘመን ሀዳሲያኖቹ ሲነሱ ከተነሱበት አንደኛው ምክንያት ምንድን ነው? የካቶሊክ ቤተክርስቲያን መጽሐፍ ቅዱስን ማንበብ የሚችሉና መተርጎም የሚችሉ ብላ ለካህናቶቹ ነበር የሰጠችው እና የታዱሳውያኖቹ አንዱ ተቋማቸው ይሄ ነበር። መጽሐፍ ቅዱስ ሰው በሚገባበት ቋንቋ በሚያውቀው ቋንቋ መጻፍ አለበት፣ ማንበብ አለበት፣ መረዳት አለበት የሚል ነው አንዱ ጥያቄያቸው። እና አሁን ላይም ያለው ችግር እሱ ነው። በተለይ ወጣቱ እንዲያስብ አይፈቀድለትም። መጽሐፍ ቅዱስን አንብቦ መረዳት ይችላል የሚል እውቀት አይሰጠውም። ከዛ ፋንታ ብዙ ጊዜ እኛ የሚያጋጥመን ችግር አለ አይደል? መጽሐፍ ቅዱስ እኮ እንደዚህ ይላል ብለን ስንነግራቸው መጽሐፉ ይላል ቤተክርስቲያናችን ግን አትልም ይላሉ። ያ ምንድን ነው የሚያሳየው? መጽሐፉን መተርጎም የምትችለው የተወሰኑ ሰዎች አሉ። ከእነሱ ድንበር መውጣት አትችልም። ስለዚህ አንተ አንብበህ መረዳት ትችላለህ የሚል እሳቤን አይሰጡትም ለወጣቶቹ። ስለዚህ ወጣቱ ደግሞ በዚህ እሳቤ ውስጥ ነው ያለው። አይ የሆነ ነገር ብጠቅስለት አባቶች ምን አሉ፣ በግልጽ የተጻፉ የመዳን መንገድን የያዙ የመጽሐፍ ቅዱስ ክፍሎችን መቀበል አይፈልግም። ለምን ከተባለ አይ ቤተክርስቲያን በዚህ መንገድ አትረዳውም ነው የሚለው። ስለዚህ የተወሰኑ አባቶች የሰጡትን ትርጓሜ ይዞ ነው የሚቀጥለው። ስለዚህ የሃይማኖቱ ዓለም የሚያደርገው የመጀመሪያው መጥፎ ነገር ምንድን ነው? ማሰቢያን ነው የሚቆልፍብህ፣ እንድታስብ አያደርግህም። ከዛ ዘመኔን ይበላብሃል ማለት ነው። ስለዚህ እንደ ወጣት ወጣቱ ምንድነው ማድረግ ያለበት? እኔ ምን አምናለሁ መሰለ፣ እግዚአብሔር የሰጠንን ነጻነት ሃይማኖቱ ሊቀማን ይገባል ብዬ አላስብም። እግዚአብሔር የማሰብ ነጻነት ሰጥቶናል። አእምሮ የተሰጠ ለዛ ስለሆነ አይደል? እግዚአብሔርም አንዱ በመልኩ እኛን ሲፈጥረን ከሰጠን ነገሮች አንዱ ምንድን ነው? ፍቃድን ነው። ሰዎች የሚያስቡበትን እና ደግሞ አስበው ደግሞ የሚሰማቸውን ስሜትንም ሰጥቶናል። ስለዚህ ወጣቶች እግዚአብሔር የሰጠንን ነጻነታችንን የተወሰኑ ግሩፖች እንዲነጥቁን መፍቀድ የለብንም። አሁን ባለንበት በዚህ ዘመን ላይ እጃችን ላይ ብዙ መረጃዎች መምጣት ይችላሉ። እንደ ድሮ ብዙ ቦታ መሄድ አይጠበቅብንም። እጃችን ላይ የምንፈልጋቸው መረጃዎች በጣም በቅርቡ ነው መጥቶልናል ማለት ነው። ለዛውም ቀላል በሆነ access ማግኘት እንችላለን። ስለዚህ ሰው ወደ መጽሐፉ ነው መመለስ ያለበት። በጣም ብዙ ሰው ምን ብሎ ያስባል? አለማወቅ ኃጢአት አይደለም ብሎ ያስባል። ግን ወደ መጽሐፉ ሀሳብ ስንመጣ ለምሳሌ ሆሴዕ 4:6 ላይ ሕዝቤ እውቀት ከማጣቱ የተነሳ ጠፍቷል ነው የሚለው። ስለዚህ አለማወቅ ምን ያደርጋል? ያጠፋል ማለት ነው። ሐዋርያው ጳውሎስም በቆሮንቶስ መልእክቱ ላይ ቢያውቁ ኖሮ የክብርን ጌታ ባልሰቀሉት ነበር ይላል። ስለዚህ አለማወቅ የክብርን ጌታ እንድንሰቅል ያደርገናል። ስለዚህ ከዚህ ነገር ምንድን ነው የሚታደገን ስንል እውቀት ነው። ለምን? እውቀት ብርሃን ስለሆነ ማለት ነው። ብርሃን ስላለው ማለት ነው አይደል? ስለዚህ ወጣቱ የመጣለትን በዚህ ዘመን ላይ የመጣለትን ጥሩ እድል መጠቀም አለበት። በዚህ የሚነሳውን ሀሳብ መስማት አለበት። በዚህ የሚነሳውን ሀሳብ መስማት አለበት። መጽሐፉ የሚያዘን ነገር መርምሮ ነው አይደል የሚለው። በፊት ግን የምንሰማ የነበረው ነገር ምንድን ነው? እንዴ አትመራመሩ ተብሏል ነው እንደዛ የሚል ሀሳብ የለውም መጽሐፉ። እንደውም የሚለው ምንድን ነው? መርምሩ፣ መልካም የሆነውን ነገር ያዙ ይላል። ለምንድን ነው እንደዛ የሚለው ስንል ሰው ውስጡ ወደ ትክክለኛው ነገር የማዘንበል አቅም አለው። ስለዚህ ይሄ የተነገረው በተለይ ወንጌል ስንሰማ ሐዋርያው ጳውሎስም በኤፌሶን መልእክቱ ላይ እንደሚናገረው የመዳናችሁን ወንጌል ሰምታችሁ በክርስቶስም አምናችሁ በተስፋው መንፈስ በመንፈስ ቅዱስ ታተማችሁ ይላል። ስለዚህ መስማት አለበት ሰው መጀመሪያ፣ ከሰማ በኋላ ደግሞ process ማድረግ አለበት። ስለዚህ በተለይም ወጣት ስንሆን በጉብዝና ወራት ፈጣሪን አስብ ስለሚል መክብብ ላይ በዚህ ጊዜ መጠቀም አለብን፣ ማንበብ አለብን። አንብበን ደግሞ መጽሐፉ የሚናገረውን እውነት ደግሞ ለዛ እውነት መሸነፍ አለብን ብዬ አስባለሁ።
መምህር ስለ መጽሐፍ ቅዱሱ እየተናገረ እኔ አንድ ገጠመኝ ትዝ አለኝ። አንድ ወዳጅ አለኝ እና የክርስትና እምነት ተከታይ ነው፣ ግን መጽሐፍ ቅዱስ ቤቱ አለ፣ አንብቦት አያውቅም። እና አንድ ጊዜ እንግድነት ጋብዞን ሄድን እና አየውና በጣም ደስ አለኝ፣ ገረመኝ። እንደዛ እንደሆነ አላወኩም ነበር። እና መጽሐፍ ቅዱስን ያነበው እንደሆነ ስጠይቀው እሳሳታለሁ አለኝ እና በጣም አስደነገጠኝ። ቤት ውስጥ አለ፣ በክብር እንደዚህ ተቀምጧል፣ ግን ባነበው እሳሳታለሁ የሚል ግን ውስጡ ጥያቄ ፈጥሮበታል። ስለዚህ ለማንበብ ፈቃደኛ አይደለም እና እኔም እንዲያነበው ልመክረው ስፈልግ እንዳላሳስተው ፈራ ማለት ነው። ስለዚህ እንዲህ እንዲህ አይነት ነገሮች ይነሳሉ እና ምናልባት መሪጌታ ኃይለልዑል ቢያነሱልኝ መጽሐፍትን ከማንበብ ጋር ያሉትን ጉዳዮችን እናንሳና በዓሉን አስመልክተን ደግሞ ስለ ልደት አንዳንድ ሀሳቦችን አንስተን እንቋጫለን።
ሜሎስ እንዳለው በኢትዮጵያ ቤተክርስቲያን አንዱ ትልቁ ችግር ሰው እንዳያነብ ነው የሚደረገው። በተለይ ይሄ የሐዋርያት ሥራ ምዕራፍ 8 ላይ ያለው ጥቅስ ይጠቀሳል። ኢትዮጵያዊ ጃንደረባ ማለት ነው። የምታነበውን ታስተውለዋለህን ይላል አይደለ? የሚያስረዳኝ ሳይኖር እንዴት አስተውለዋለሁ ብሎ ያው ሐዋርያውን ወደ ሰረገላው እንዲወጣ ጋበዘው። ከዚያ በኋላ እሱ ከዚያ ጀምሮ አስረዳው የሚል ጥቅስ አለ እና ሁልጊዜ ይህ ጥቅስ ይጠቀሳል። ያለ አግባብ ነው የሚጠቀሰው፣ ያለ አግባብ። ምክንያቱም እሱ እያነበበ የነበረው የኢሳያስን መጽሐፍ ነው። እሱ ባይረዳ ችግር የለም። አሁን ግን እንደዚህ አይደለም። አሁን ግን እንደዚህ አይደለም። ሰው ሁሉ አንብቦ መጻሕፍትን እንዲረዳ ነው። በነገራችን ላይ መጽሐፍ ቅዱስ በየቋንቋው የሚተረጎሙ፣ መጽሐፍ ቅዱስ በአፍ መፍቻ ቋንቋ የሚተረጎምበት ትልቁ ነገር ማንም ሰው በቀላል መንገድ አንብቦ ተረድቶ እውነትን እንዲያውቅ ነው። እግዚአብሔር ይባርካቸው እነዚህ የመጽሐፍ ቅዱስ ማህበራት። እኔ በዚህ አጋጣሚ እንደው ማድነቅ እፈልጋለሁ። ማለት ሁሉም ሰው በአፍ መፍቻ ቋንቋ የእግዚአብሔርን ቃል እንዲያገኝ ይተጋሉ። ይህን ደግሞ ምናልባት የተተረጎመበት ትርጉም እንኳ ቆየት ያለ ከሆነ እሱም ደግሞ ቀለል ወዳለ ቋንቋ ተርጉመው ሰዎች በራሳቸው ቋንቋ አንብበው እንዲረዱ ጥረት ያደርጋሉ። እና ትልቁ ዓላማው ግን ምንድን ነው ከተባለ መጽሐፉን እንዲረዱ ነው። ሌላው መጽሐፍ ቅዱስን ሰው የሚረዳው ሰው አስረድቶት አይደለም። ሰው ስለነገረው ሰው መጽሐፍ ቅዱስን አይረዳም። የሚረዳው በመንፈስ ቅዱስ ነው። መጽሐፍ ቅዱስ ራሱ በመንፈስ ቅዱስ የተጻፈ መጽሐፍ ነው። ሰዎችም መጽሐፍ ቅዱስን የሚረዱት በመንፈስ ቅዱስ ነው። ስለዚህ ማንኛውም ሰው የእግዚአብሔርን ቃል እንደ እግዚአብሔር ቃል ቆጥሮ አምኖ ጸልዮ ካነበበ መጽሐፍ ቅዱስ ይገባዋል፣ ይረዳል። ግን እንደዚያ ስለማይቆጥረው ነው፣ እንደዚያ ስለማይቆጥረው ላያውቅ ይችላል። እና ይሄ በጣም እንትን ነው። በተቃራኒው ደግሞ በጣም ደስ የሚገርመው ነገር ይኸውላችሁ፣ አሁን መጽሐፍ ቅዱስን ሰው አታንብ ይባላል አይደለም? መጽሐፍ ቅዱስን ሰው አታንብ፣ አይገባህም፣ ትስታለህ እየተባለ በሌላ መንገድ ደግሞ ገድል፣ ድርሳን፣ ታምራት እንዲያነብ ይበረታታል። ለምሳሌ ያነበበው ያስነበበው ተብሎ ማለት ነው። እዚያ መጽሐፉ ላይ ያነበበው ያስነበበው፣ ቃሉን የሰማ፣ መጽሐፉን የጻፈ፣ ያጻፈ፣ ያስተረጎመ ዋጋ አለው ተብሎ ይበረታታል። ይሄ ምን ማለት ነው? በሌላ መንገድ ምን እየተባለ ነው? አንብቡ እየተባለ ነው። አንብቡ። እያንዳንዱ የገድል መጽሐፍ አይታችሁት ከሆነ መግቢያው ላይ ሰው ሁሉ እንዲያነበው በሚያጓጓ ነገር ነው እየተጻፈ ያለው። ይህንን የሚጸልይ ሰው ከሆነ ነገር ይጠበቃል ይላል። ይህንን የሚያስነብብ ሰው ከሆነ እና ሰዎች እንደውም አንዳንድ ጊዜ እንደሚያደርጉ ታውቃላችሁ፣ ሰው ቀጥረው ድርሳን ያስነብባሉ። ሰው ቀጥረው አንባቢ ማለት ነው። አንባቢ ተቀጥሮ በዚህ በድርሳን የሚኖሩ ሰዎች ያውቃሉ። እኔ ከተማ አካባቢ የሚማሩት አብዛኛው የቄስ ተማሪዎች ድርሳን እያነበቡ ደሞዝ እየተከፈላቸው እንደገና ደግሞ ቀለብ ከዚያ እየተሰጣቸው ነው የሚኖሩት የሚማሩት ማለት ነው። እና ያላችሁ ገድላትን፣ ድርሳናትን፣ ሌሎችን መጽሐፍ እንዲያነቡ ይበረታታል። ጽሁፉ ራሱ ያበረታታል። ይሄ እኮ ራሱ የተወሰደው እኮ ከመጽሐፍ ቅዱስ ነው አይደለ? የዮሐንስ ራእይ ነው ይህንን የሚለው። ይህንን የራእይ መጽሐፍ የሚያነበው፣ የሚጠብቀው፣ የሚሰማው ምንድን ነው ነው የሚለው ብፁዕ ነው ይላል። ከዚህ ነው የተወሰደው ይህ መጽሐፍ። ግን ይሄ ተወስዶ ለማን ተጽፏል? ለገድላት ለድርሳናት ተጽፏል። የመጽሐፉ ባለቤት ግን እንዳይነበብ ተደርጓል። እና መጽሐፍ ቅዱስን ሰዎች እንዳያነቡ ትከለክላለች። ሌሎችን ገድላት፣ ድርሳናትን፣ ታምራትን ደግሞ እንዲያነቡ ታበረታታለች። በዚህ መንገድ ምን እየሆነ ነው የሄደው? ሰው ከእግዚአብሔር ቃል እየራቀ ነገር ግን ገድላትን፣ ድርሳናትን፣ ታምራትን ያውቃል። ብዙ ሰው ብትጠይቁት የገድላትን አስተምሮ ያውቃል።
ብዙ ሰው አይደለም እንዴ? ይሄ እኮ አሁን ለምሳሌ ይኸውላችሁ በኢትዮጵያ ቤተክርስቲያን ውስጥ የተመሰረተው ማንኛውም doctrine በገድላትና በድርሳናት ላይ የተመሰረተ ነው። እና አሁን ለምሳሌ በዓሉ የሚከበር፣ ዝክሩ የሚዘከር፣ መታሰቢያው የሚደረግ ይሄ ሁሉ እኮ የገድላት ትምህርት ነው እኮ፣ የመጽሐፍ ቅዱስ ትምህርት እኮ አይደለም። ይህንን ደግሞ ሰው የት ነው ያገኘው ከተባለ በቃ በእጁ ላይ ባለው መጽሐፍ ይገዛል። በቀላል መንገድ ሰው ታትሞ እንዲደርሰው ይደረጋል። ይገዛል። ዋጋቸውም ውድ ነው። አሁን መጽሐፍ ቅዱስ ትንሽ ጨመረ መሰለኝ እንጂ አንድ የጸሎት መጽሐፍ ለመግዛት ከመጽሐፍ ቅዱስ የበለጠ ዋጋ ወጥቶ ነው ሰው የሚገዛው። መጽሐፍ ቅዱስን ግን በ5 ብር በ6 ብር በነበረበት ጊዜ ገዝቶ አያነብም። እና የሰው ትኩረት ከመጽሐፍ ቅዱስ ታግዶ ወደ ገድል ወደ ድርሳን እንዲሄድ ተደርጓል። ያንን ደግሞ ስላነበበ እምነቱ እዚያ ላይ ተመስርቷል። እና እንደው ከዚህ ጋር የምናገረው ነገር ምንድን ነው? ህዝባችን ወደ እግዚአብሔር ቃል መመለስ
Get a credit card annual fee waiver and earn Scene Plus points faster with the Scotiabank Ultimate Package and bank more entertainment. Learn more at scotiabank.com/banking packages. Conditions apply. Scotiabank, you're richer than you think.
መመለስ አለበት። መጽሐፍ ቅዱስን ማንበብ አለበት። በገድላት በድርሳናት ላይ የተጻፈው ትምህርት፣ የሰማው ትምህርት ሰውን ወደ እግዚአብሔር መንግስት አያገባም፣ ከእግዚአብሔር መንግስት ያርቃል። የእግዚአብሔር ቃል ግን ትክክለኛውን ነገር ይናገራል። እና በዚሁ አጋጣሚ ማንኛውም ኦርቶዶክሳዊ መጽሐፍ ቅዱስን አንብቦ መረዳት ይችላል። ይኸው እኛ ምስክሮች ነን። መጽሐፍ ቅዱስን ስናነበው ተረድተናል እኮ፣ ገብቶናል። አሁን እኮ ሁሉ ሰው እየተማረ አይደለም፣ እያነበበ ነው። የእግዚአብሔርን ቃል እየተረዳ እውነትን የሚኖር፣ እውነትን የሚያውቅ፣ እውነትን የሚያስተምር። እና መጽሐፍ ቅዱስን አንብቡ ነው፣ አንብቡ። የእግዚአብሔር ቃል ያስፈልጋቸዋል፣ ይጠቅማቸዋል። ሕይወት በዚህ መጽሐፍ አለ። እኔ እውነቴን ነው። ሕይወት በዚህ መጽሐፍ አለ። እዚህ መጽሐፍ ውስጥ እውነት ተገልጧል። ሌሎች መጽሐፍ ውስጥ ይህን ነገር አናገኝም።
መካከላችን መግቢያ ላይ ተናግረናል። የቅኔ መምህርም አሉ ተብሏል መርጌታ መልአክና እንደው ልደቱን አስመልክቶ ቅኔ ነገር ይኖሩ ይሆን ወይ ብዬ ነው። ተመልካቾች ይህንንም እየሰሙ ቢከታተሉ።
መምህር ኃይሉ ኃይለ ሲናገር የገድላትና የድርሳናትን ጉዳይ በተመለከተ ሲያብራራ ነበር እና በቤተ ክርስቲያን ውስጥ ትንሽ አይ ስለነካከሉ አብሮ ተያይዞ መሄድ ስላለበት ነው እና የሚተረጎሙና የማይተረጎሙ መጽሐፍቶች አሉ። የገድላት፣ የድርሳናት፣ የተአምራት ጸሐፊ ለማወጅ እንጂ እድሜ ለማስረዘም የምንጸልየው ጸሎት የለንም እና አብይ እግዚአብሔር ወብዙ ወአብይ ኃይሉ፣ እግዚአብሔር ገናና ነው፣ እግዚአብሔር ታላቅ ነው፣ ኃይሉ ታላቅ ነው ብለን እንላለን እና ዳዊት እንደተናገረው የእግዚአብሔርን ታላቅነት እያወጅን፣ የእግዚአብሔርን ታላቅነት እያከበርን፣ እንግዲህ ልደት አይደለም እንግዲህ ኖሎት እንዳመሰግኑት ኢትዮጵያውያን ሆይ አመስግኑት ብለናል አይደል? እያንዳንዱን ነገር ስናደርግ እግዚአብሔርን ከማመስገን ጋራ የተወለደልንን መድንን ክርስቶስን እያመሰግን ብናከብር ደስ ይላል እና ነቢያትም አስቀድመው እንደተናገሩለት እሱን እያሰብን፣ እንግዲህ ነቢያት ቅድም ወደ እንትኑ ከመጣን አስቀድሞ ዘሙሴ ሰበከ ተብሎ እንግዲህ ሙሴ አስቀድሞ የተናገረው ነገር አለ። ወልድ እንደሚመጣ፣ መሲህ እንደሚወለድ፣ ስጋ እንደሚለብስ፣ ስጋ ለብሶ እንደሚገለጥ በዚህ ምድር እንግዲህ አስቀድሞ ነቢያት ተናግረውለታል ስለ መሲሁ ማለት ነው። እና መሲሁ አሁን መጥቷል፣ ተወልዷል። እኛ ተገለጠ አየነው። አይ ከዚህ በኋላ እኛ መሲህ ይመጣል ይወለዳል ብለን የምንተርከው ታሪክ የለም። አብቅቷል ታሪኩ። እንደመጣ ነው የምናገረው፣ እንደሞተ ነው የምናገረው፣ ዓለምን እንዳዳነ እንደተቤዠ ነው የምናገረው። እና ከዚህ አንጻር እንደ ኢትዮጵያውያን እንግዲህ ኢትዮጵያውያን ስንል ካህናቱን ያካትታል፣ ዲያቆናቱን። እንግዲህ በምድር ህዝቡ በሚኖርበት ቦታ ቦታን ስንጠቅስ ህዝቡን ነው የምንጠቅሰው። በቅኔ አካሄድ ኢትዮጵያ ብለን ስንል ህዝቡን ነው፣ መልክዓ ምድሩን ተራራውን እና ኢትዮጵያውያን ብዬ ስናገር መላ ኢትዮጵያውያን ህዝብ ማለት ነው፣ ህዝብ ማለት ነው። እና በስመ ሀዳሪ ዜዋ ነባሪ ይባላል እና በቦታው ሰውዬው መጠቀስ።